አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ በልጋሻ መታ አይሞሎ አይሞሎ የጥረኝ ጌታ አይሞሎ አይሞሎ ግጠም እስክስታ አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ።
ስፖርት የሰው ልጅን በማቀራረብ ባህላቸውን፣ ወጋቸውንና እሴቶቻቸውን እርስ በርስ ለማጋራትና የጋራ መግባባትን ለመፍጠር ከፍተኛ ሚና አለው። በተለይም ዘመናዊ ስፖርት ከማዝናናት ባለፈ የሀገራትን ኢኮኖሚ ምንጭ በመሆን ገቢያቸውን እያሳደገ በመምጣት ዓለማችን ወደ አንድ መንደር ቀይሯታል። የዘመናዊ ስፖርት መነሻ እንደሆነ የሚነገርለት የባህል ስፖርት የዛሬ ፕሮግራማችን አብይ ጉዳይ ነው። ከባህል የስፖርት ውድድሮች የአባቶቻችን ታሪክ በማስቀጠል ወግ ባህልና እሴትን ለማሳደግ የማህበረሰቡን የእርስ በርስ መቀራረብ ሀገራዊ አንድነትን ለመፍጠር የማይተካ ሚና አላቸው።
አይሞሎ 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 አይሞሎ።
ከባህል ስፖርት ውድድር አይነቶች መካከል ደግሞ የፈረስ ጉግስ፣ የፈረስ ሽርጥ፣ ገና፣ ትግል፣ ሻህ፣ ቡም፣ ኩርቦ፣ ገበጣና ቀስትን ያጠቃልላል። የዳንግላ ወረዳ ጥር 7 2013 ዓ.ም በዳንከት ሜዳ የባህል ስፖርት ውድድር ማጣሪያ አድርጓል።
አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ በልጋሻ መታ አይሞሎ አይሞሎ።
መንግስት በዘመናዊ ስፖርት አይነቶች የሚሰጠውን ትኩረት በባህላዊ ስፖርት ውድድሮችን ቢሰጥ ለሀገር ግንባታ ከፍተኛ ሚና ይኖራቸው ነበር የሚሉት የፈረስ ሽርጥ ተወዳዳሪ አቶ ገነቱ ጥላሁንና የገና ተወዳዳሪው ወጣት መንጋሰው አለን ናቸው።
ፈረስ ውድድር የጀመርኩ 2002 ጀምሬ ያለሁኝ ጀምሬ 2002 ከዚህ ወጥቼ ስንወዳደር ፋግታ ለኮማ ላይ ወጥቼ ምስተ ደብረ ብርሃን ሂጃለሁ። ሂጃም እዛ ጎንደር አንደኛ ሲሆን ከ12 ክልል ላይ ሁለተኛ ሁኛለሁ። ያ ልብሱንም እንደሞላ ካባውንም ማዳሊያውንም ተሸልሜ ነው የመጣው። መወዳደር ጥቅሜ ጥሩ ነው። አንድ ጓደኛ ጋርም የማላውቀው ጋራ ያለያያኛል፣ ያገናኛኛል። ሁለተኛ ደግሞ የአባት ከሰባት አገው የጀመረውን ልምድ ይዤ ከአባት ቀቅማት ይዤ እወዳደራለሁ። ሲወዳደሩ ያየሁትን እኔም ተከትዬን ውድድር የሄድኩ አንደኛ ቻግኒ ሄድኩ፣ ሁለተኛ የቀረውን ሁለተኛ ፋግታም ሂጃለሁ፣ ግምጃ ቤትም ሂጃለሁ፣ ቲሊሊም ሂጃለሁ። እና በጣም ውድድር ሸጋ ነው። ሲወዳደርም የሚያወጣ ግን ፈረስ ነው። እኔ አልሮጥም ወርጄ እና ያ ነው ውድድሩ። ከአባት ከቅማት የነበረውን ተተክቼ እየተወዳደርኩ ነው።
የገና ውድድር የጀመርኩትኝ 2006 ላይ ነው። 2006 ስጀምር እኔ ከዛ እስካሁን ድረስ እወዳደራለሁ። ለዞን ለወረዳ እጫወታለሁ። ከወረዳ እስካሁን ለዞን እጫወታለሁ። ማለት የገና ጨዋታ በጣም አንደኛ የሚጠቅመው ከብዙ ሰዎች ጋር ያገናኛል።
እኔ አሁን የማላውቃቸው ሰዎች ከብዙ ሰዎች ጋር ተዋውቂያለሁ። ብዙ ባህልም አግኝቻለሁ። ለምሳሌ ወደ አዊን አሁን እኛ ወደዚህ እንትን ስለሆነ አዊ ከአዊ አዊን ብሔር ያወቅነው አሁን ነው፣ ማለት ባህል ከጀመሩ ወዲህ ነው። እና እነዚህ ብዙ እንትኖችን እናውቃለን አውቄያለሁ። ገና እንትና
የሰባት ቤት አገው የፈረሰኞች ማህበር ውድድር በአድዋ ጦርነት ጀግኖች አባቶቻችን ድል ያደረጉትን ጀግንነት ለማስታወስና የፈረስ ውለታን ለመዘከር በ31 አባላት ተመስርቶ አሁን በባህላዊ የስፖርት ውድድሮች እየተሳተፈ መሆኑን የዳንግላ ቀጠና የፈረስ ማህበር ሰብሳቢ አቶ ገነቱ ወልዴ ተናግረዋል።
የፈረስ ማህበሩ የሰባት ቤት አገው የፈረሰኞች ማህበር ተብሎ ነው ታሪክና ባህልና ወጉ የሚጠራ። ይህ ማህበር 81ኛ ዓመቱን አሁን ያስቆጠረ ነባር ጥንታዊ ማህበር ነው። ጀግኖች አባቶቻችን ከጣሊያን ኢትዮጵያን በኃይል በወረረባት ጊዜ ለ5 ዓመት ከጣሊያን ጋር ሲዋጉና ሲፋለሙ ቆይተው የኢትዮጵያን ወራሪ ጠላት በአምስተኛው ዓመት ካባረሩ በኋላ 30ና 31 ሆነው መታሰቢያ ባሉ በቅዱስ ጊዮርጊስ ቀን በዚያ ነው የተጋድሎ ቀን ላይ ቅዱስ ጊዮርጊስ በነጭ ፈረስ ሆኖ በሰው አምሳል ገብቶ የጣሊያንን አምባገነኑን ጦር ያባረረ ነውና ስንመለስ ግን አገር ሰላም ከሆነች በኋላ እንዴት እንበታተናለን፣ አንድ ማህበር እናቁም ብለው 30ና 31 ሰዎች ቁጭ ብለው ማህበር መሰረቱ።
አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ በልጋሻ መታ አይሞሎ አይሞሎ የጥረኝ ጌታ አይሞሎ አይሞሎ ግጠም እስክስታ አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ።
የባህል ስፖርት ማህበረሰቡን ያቀራርባል፣ ባህላዊ ታሪካዊ ክንዋኔዎችን ለማሳደግ ይረዳል። የባህል ስፖርት ባህላችን ለሌሎች ለማጋራት ይጠቅማል። በአጠቃላይ ማህበራዊና ኢኮኖሚያዊ ጠቀሜታው እጅግ የተሻለ መሆኑን የዳንግላ ወረዳ የስፖርት ምክር ቤት የባህል ስፖርት ሰብሳቢ ባንቲገኝ ስሜነህ ይገልጻሉ።
ባህል ስፖርት እንግዲህ በዋናነት ዋና ጠቀሜታው ምንድን ነው? ማህበረሰቡን በጣም ያቀራርባል። ከዚህ በፊት የነበሩ ባህላዊ ክዋኔዎችን በደንብ እንድናያቸው ያግዘናል። እሱ ብቻ አይደለም፣ በርካታ ባህላዊ እሴቶች የሚታዩበት፣ ወጎች የሚታዩበት፣ አጠቃላይ ከዚህ በፊት የረሳናቸውን ጭምር አሁን ላይ በአዲስ መልክ ወደ ባህል ስፖርት እየተካተቱ ሰፊ እንቅስቃሴ እየተደረገ ያለበትና ለማህበረሰቡም የእርስ በርስ ትውውቅን ከፍተኛ ከማድረግ አኳያ ሚናቸው በጣም የጎላ ነው ማለት ይቻላል።
የባህል ስፖርት ውድድሮች በአካባቢያችን ባሉ ቁሳቁሶች በቀላሉ በማዘጋጀት የአባቶቻችን ባህልና ወግ ለማስቀጠል የተሻለ እድል አላቸው። ይህ በዳንከት ሜዳ የሚደረገው የባህል ስፖርት የማጣሪያ ውድድር ከጥር 13 እስከ 22 2013 ዓ.ም በእንጅባራ ከተማ አስተዳደር ለሚካሄደው ወረዳ አቀፍ የባህል ስፖርት ውድድር ወረዳውን የሚወክሉ ምርጥ ስፖርተኞችን ለመለየት ያግዛል ተብሏል።
የባህል ስፖርት ተወዳዳሪ የአርሶ አደሩን ማህበረሰብ ማግኘት ችለናል። ከዛ ባሻገር እርስ በርስ በቀጠናዎችና በቀበሌዎች መካከል ያለውን ልምድ ይበልጥ ለማጠናከርና ጫፍ ለማድረስ ታስቦ የተዘጋጀ የውድድር ዓላማ ይዞ የተንቀሳቀሰ ነው። እንደ ውድድር ዓላማው ዓላማውን አሳክቷል። ፈስ ጉግስ፣ ገና ትግል፣ ሻህ፣ ቡብ፣ ገበጣ፣ 12 18 ጉድጓድ፣ ኩርቦ በወንድ በሴት፣ ቀስት በወንድ በሴት፣ እነዚህ የመሳሰሉት የባህላዊ ስፖርቶች አሉ። ዋናው ዓላማው አንደኛ የባህል ስፖርት እድገትን ለማፋጠን ሁሉም በወረዳችን ውስጥ የሚገኙ አርሶ አደር ማህበረሰቦችን በባህል ስፖርት ተሳታፊና ተጠቃሚ እንዲሆኑ የማድረግ ዓላማ ይዞ የተንቀሳቀሰ ነው። በዚህም መሰረት የምንፈልገውን ታህል የባህል ስፖርት ተወዳዳሪ የአርሶ አደሩን ማህበረሰብ ማግኘት ችለናል። ከዛ ባሻገር እርስ በርስ በቀጠናዎችና በቀበሌዎች መካከል ያለውን ልምድ ይበልጥ ለማጠናከርና ጫፍ ለማድረስ ታስቦ የተዘጋጀ የውድድር ዓላማ ይዞ የተንቀሳቀሰ ነው። እንደ ውድድር ዓላማው ዓላማውን አሳክቷል።
የዳንግላ ወረዳ የባህል ስፖርት ውድድርን ለማሳደግ ወረዳው በተለያዩ መንገድ ድጋፍ እንደሚያደርግና ስፖርቱን ለማሳደግ እንደሚሰራ የዳንግላ ወረዳ ትምህርት ጽሕፈት ቤት ኃላፊና የዳንግላ ወረዳ ምክትል አስተዳዳሪ አቶ በለው ዘውዴ ይናገራሉ።
ለተለያዩ ሀገራት ለተለያዩ አካባቢዎች እያስተዋወቀ ያለ ማህበር ነው። ልክ በዚህ እንደምታስተዋውቁት ሁሉ በወረዳችን የልማት ሁኔታው፣ የኢኮኖሚ ሁኔታው፣ የፖለቲካው ሁኔታ ደግሞ እንዲዳብር ማህበሩ የራሱን የሆነ ይጠበቃል። እርስ በርስ መተጋገዝ፣ መረዳዳት፣ መናበብ ከእናንተ የሚጠበቅ ነገር ነው። ይህን ብሎ ወረዳ አስተዳደሩ ከእናንተ ጎን መሆኑን ለማሳወቅ የስፖርት ጽሕፈት ቤት ራሱን ያዘጋጀው ነገር ቢኖርም ለዛሬው 3000 ብር በወረዳ አስተዳደሩ ስም ተበርክቶላችኋል። ያንስ ይሆናል። አመሰግናለሁ።
የዳንግላ ወረዳ በ9 የባህል ስፖርት አይነቶች 48 ተወዳዳሪዎችን ለእንጅባራው ውድድር ማዘጋጀቱንና የወረዳው ስፖርት ምክር ቤት የዘመናዊ እና የባህላዊ ስፖርት ውድድሮችን ለማሳደግ ይሰራል። ነገር ግን የባህል ስፖርት በዓመት አንድ ጊዜ ስለሚከናወን ስፖርቱን ለማሳደግ እንቅፋት ሆኗል የሚሉት ደግሞ የዳንግላ ወረዳ የስፖርት ጽሕፈት ቤት ኃላፊ አቶ አብዮት ታከለ ናቸው።
አብዮት እባላለሁ። የዳንግላ ወረዳ ስፖርት ጽሕፈት ቤት ኃላፊ ነኝ። ውድድሩ ዓላማ ያው እንደሚታወቀው የዳንግላ ወረዳ ስፖርት ምክር ቤት በየዓመቱ የዳንግላ ወረዳ የፈረስ ማህበርን ማጣሪያ በማድረግና እንደ ወረዳ ወደ 9 ስፖርት አይነቶች አሉ። ያን 9 ስፖርት አይነቶችን የዳንግላ ወረዳ ማህበረሰብን አሳታፊ በማድረግና ከገጠሩ ማህበረሰብ የተለያዩ የጨዋታ አይነቶች አሉ። ስለዚህ ያን የጨዋታ አይነት አመጣጡም ከአርሶ አደሩ ከእርሻ ከስራ በኋላ ራሱን በበዓል ቀን የሚያዝናናበት የስፖርት የውድድር አይነት ነው። ያንን ባህሉን፣ ወጉን፣ ትውፊቱን organize በማድረግ ውድድር ለማስኬድ ወደ 9 ስፖርት አይነቶች አሉ። ከነዚህ መሀል የፈረስ ጉግስ፣ የፈረስ ሽርጥ በወንድ በሴት አለ። ከነዚህ በተጨማሪ የገና ጨዋታ አለ፣ የቡብ ጨዋታ አለ፣ የገበጣ ጨዋታ አለ፣ ባለ 18፣ ባለ 12 የሚባል የመሳሰሉ ጨዋታዎች አሉ። እነዚህን በማጣራት ዛሬ ዳንግላ ወረዳን ወክለው የሚሄዱትን አሁን በ13 5ኛ ወር 2013 በአዊ ብሔረሰብ አስተዳደር ዞን እንጅባራ ከተማ ላይ ውድድሩ ይካሄዳል። ለዛ ማጣሪያ ነው ዛሬ እንግዲህ በሙሉ ተሰባስበን ያለ። ይህን ባህል ስፖርት ለማሳደግ እንደሚታወቀው የስፖርት ምክር ቤት ሀብት ከአርሶ አደሩ ይሰበሰባል፣ ከመንግስት ሰራተኛው ይሰበሰባል፣ ከነጋዴው ይሰበሰባል እና ከመሳሰሉ ነገሮች ይሰበሰባል። ስለዚህ ከዚህ ማህበረሰቡ ከሚያዋጣው አንዱ አርሶ አደሩ የሚያዋጣው ነው። ስለዚህ አርሶ አደሩ ከሚያዋጣው በተጨማሪ ነጋዴውም፣ የመንግስት ሰራተኛውም even አስተዳደር ምክር ቤቱ በየአመቱ ይሄን ስፖርት ለማሳደግ ካለው በጀት ላይ እየመደበ ስፖርቱን ይደግፋል። ስለዚህ በተለይ በዋናነት ትኩረታችን ባህሉን የማሳደግ ነባራዊ ሁኔታው ስለሆነ አስተዳደር ምክር ቤቱ በደንብ ይህንን በደንብ መደገፍና የወረዳውን ባህል፣ ወግ፣ ጭፈራ፣ የጨዋታ አይነት ለማውጣት ከስፖርት ምክር ቤቱ ጎን ነው። እኛም ያለ ማስጠበቅ ደረጃ ሲዘን ነው በዞን ደረጃ ውድድሮችን እየመራንና ሙሉን ስፖርተኛ እያሳተፍን እስካሁን የመጣ ነው። በዚህም በዚህ አጋጣሚ አስተዳደር ምክር ቤቱን ማመስገን እንፈልጋለን። ምክንያቱም እሱ ከሚበጅተው ውጭ ማህበረሰቡን የስፖርቱ ንቅናቄ መድረክ በመፍጠር ተሳታፊ እንዲሆን እያደረገልን ያለ ትልቅ አስተዋጽኦ ስለሆነ ማለት ነው።
አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ በልጋሻ መታ አይሞሎ።
አጠቃላይ የባህል ስፖርት የማንነታችን መገለጫ፣ ወጎቻችን፣ ታሪካችን ለማስቀጠል ሆነ የሀዘን ደስታ ጊዜያችንን በጋራ የምናሳልፍበት አውድ በመሆኑ ለባህል ስፖርት ትኩረት መስጠት አለብን መልእክታችን ነው።
ሚስትህ ዘውድ ነች፣ እልፍኙ ቤትህ ይሙላ ጎተራህ፣ እልፍኙ ቤትህ ይሙላ ጎተራህ። እቴ ፈረስ ጉግሱን የሽምጥ ግልቢያው ጋሻውን ሲወጋው ዘንጉን ሲመክተው ጠበቅ አርገሻዥው ባልሽ አይነገብ ነው ክሽን ወጣ ብልተሽ አሙቂው በኩታው። እቴ ምንሽን ነው፣ እቴ ምንሽን ነው፣ እቴ ምንሽን ነው ባልሽ የሚወደው? እቴ ምንሽን ነው፣ እቴ ምንሽን ነው፣ እቴ ምንሽን ነው ባልሽ የሚወደው?